ተስፋ ለቆረጠው ትውልድ ተስፋ ልንሰጠው፣ እግዚአብሔርን የማያውቀውን ትውልድ እግዚአብሔር ልናሳውቀው የተጠራነው በፈቃዱ እንድንመላለስ ነው። ለሚቅበዘበዘው መረጋጋትን ልንሰጠው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ልጆች፣ የሊቀ መላእክት የቅዱስ ገብርኤል አገልጋዮች እንደምን አመሻችሁ። በቸርነት የጠበቀን በቅድስና ስፍራ በቤቱ የሰበሰበን ስሙን ጠርተን እግዚአብሔር ይመስገን ብለን እንድናመሰግነው የረዳን አምላካችን እግዚአብሔር ክብር ምስጋና ይድረሰው። እንደ እግዚአብሔር ፈቃድ እግዚአብሔር ቃል እንነጋገራለን። የምስጢር ባለቤት አምላከ ቅዱሳን እግዚአብሔር ምስጢሩን ጥበቡን ለሁላችን ይግለጽልን። እፎ መልአ ሰይጣን ውስተ ልብከ፣ የሐዋርያት ሥራ ምዕራፍ 5 ቁጥር 4 ላይ የምናገኘው የእግዚአብሔር ቃል ነው። ሰይጣን በልብህ ስለምን ሞላ? የዕለቱ የትምህርታችን ርዕስ ነው። ሰይጣን በልብህ ስለምን ሞላ? በአገልግሎት ሕይወት ውስጥ ስንኖር፣ ከአገልጋዮች ጋር በአንድነት በአገልግሎት ስንተጋ ባለማወቅ ልቦናችን ለሰይጣን ዙፋን ሆኖ ማግኘት የሚገባንን በረከት፣ ልንኖር የሚገባውን የቅድስና ሕይወት እንዳንኖር በተለያየ አጋጣሚ ያዘገየናል። ያለን እየመሰለን እንዳንኖር ያደርገናል። በቤቱ እየተመላለስን በልባችን ውስጥ አድሮ ከቤቱ ውጭ ያደርገናል። በፍላጎት፣ በዓላማ፣ በአስተሳሰብ እንደተሰጠን እድል መንፈሳዊ ሕይወታችንን በአግባቡ እንዳንመራ እንሆናለን። በተለያየ አጋጣሚ በዚህ ርዕስ መነሻነት የመማራችን ዓላማ እርሱ ነው። በቤተ እግዚአብሔር እንደመኖራችን በልባችን ሊያደር የሚገባው ማን ነው? በማወቅ ባለማወቅ ልቦናችን የሰይጣን ማደሪያ ሆኖ ከሆነ ከቅድስና ያወርደናል፣ ከክብር ያወርደናል። መኖር የሚገባንን መንፈሳዊ ሕይወት በሰማነው ቃለ እግዚአብሔር በአግባቡ እንዳንኖር ወደኋላ ይጎትተናል። ከዚህ የምንወጣበትን ነገር እንድንማማር ነው። አምላካችን እግዚአብሔር ይርዳን። እፎ መልአ ሰይጣን ውስተ ልብከ፣ ሐናንያ ሆይ ሰይጣን በልብህ ስለምን ሞላ? ቅዱስ ጴጥሮስ የሚጠይቀው ጥያቄ ነው። ሊቀ ሐዋርያት ቅዱስ ጴጥሮስ የሐዋርያት ሥራ ምዕራፍ 5 ቁጥር 1 እስከ 11 አንብቡት ቤት ገብታችሁ። የሁለት ሰዎች ታሪክ እናገኛለን። ባልና ሚስቶች ሐናንያና ሰጲራ ይባላሉ። እነዚህ ሰዎች በዘመኑ ሐዋርያት የሚያስተምሩትን ትምህርት ሰምተው ወደ ክርስትናው ለመቀላቀል ክርስቲያን ለመሆን ከሚተጉ ሰዎች መካከል ናቸው። ብዙዎች ከአሕዛብነት፣ ከጣዖት አምልኮ፣ ቀድሞ እግዚአብሔር እናመልክበታለን ብለው ያስቡት ከነበረው ከአይሁድ እምነት እየወጡ የሐዋርያትን ትምህርት ሰምተው በክርስቶስ የባህሪ አምላክነት አምነው የእግዚአብሔር ልጅነት የሚያገኙበትን ጥምቀት እየተጠመቁ ወደ ክርስቲያኖች ኅብረት ይገቡ ነበር። ብዙዎች ይህንን ሲያደርጉ የተመለከቱት እነዚህ ባልና ሚስቶችም ቅዱስ ሉቃስ በግልጽ እንደጻፈልን የነበራቸውን ሀብት ንብረት ሸጡ። ብዙዎች ሀብት ንብረታቸውን ከሸጡ በኋላ ወደ ሐዋርያት አምጥተው የሐዋርያት አንድነት ውስጥ ይቀላቀላሉ። ከዚህ በኋላ ለዚህ ዓለም የሚሆን ነገር የለንም፣ ሁለመናችን የእግዚአብሔር ነው በማለት ሁሉን ነገራቸውን ለቤተ ክርስቲያን ሰጥተው የቤተ ክርስቲያን አገልግሎት እንዲጸና እንዲሰፋ የድርሻቸውን ይወጡ ነበር። እነዚህም ሰዎች ሌሎቹ እንደሚያደርጉት ሀብት ንብረታቸውን ከሸጡ በኋላ ጥርጣሬ በውስጣቸው ስለነበረ ድንገት ይህ ህብረት ቢበተን፣ ይህ አንድነት ቢበተን፣ አገልግሎቱ ቢቀር ተርበን ተጠምተን እንዳንቀር በማለት እርስ በርሳቸው ክፉ ምክር ተመካከሩ።
ሁልጊዜም በሕይወት ስንኖር ከሰዎች ጋር የምንመካከረው ምክር፣ ከራሳችን ጋር የምንመካከረው ምክር፣ የኔ ከምንለው የቅርብ ሰው ጋር የምንመካከረው ምክር የበለጠ ወደ እግዚአብሔር እንዲያቀርበን ነው ማሰብ የሚገባን እንጂ ከእግዚአብሔር የሚያርቀን ምክር መሆን የለበትም። ባል ሚስት ናቸው። የተመካከሩት ምክር የበለጠ ወደ እግዚአብሔር የሚያቀርባቸው ሳይሆን ከእግዚአብሔር የሚያርቃቸው፣ ከክብር የሚያወርዳቸው ምክክር ነው የተመካከሩት። እየሄዱ ያሉት ወደ በጎ ጎዳና ነው። በውስጣቸው ግን ያለው በጎን ጎዳና የሚያጸና፣ አገልግሎታቸውን የሚያበረታ ሳይሆን ወደኋላ የሚጎትት ነገር ነው። በወንድም እህትነት በቤተ ክርስቲያን አገልግሎት ስንኖር እርስ በርሳችን የምንመካከራቸው ምክሮች ሁልጊዜ መፈተሽ ያስፈልጋል፣ መመርመር ያስፈልጋል። ለንስሐ የሚያበቁን፣ ለጸሎት የሚያተጉን፣ በንጽህና በቅድስና የሚያኖሩን ወይንስ ከክብር የሚያዋርዱን፣ ከጸጋ እግዚአብሔር የሚያራቁትን ምንድን ናቸው የሚለውን መፈተሽ ያስፈልጋል። በቤተ ክርስቲያን ያገኘሁት ወንድሜ እህቴ ናት በሚል ምክክር ብቻ በማይሆን ጎዳና እንዳንሄድ ሁልጊዜ መመርመር ያስፈልጋል። መመርመር ያስፈልጋል። አዎ፣ እነዚህ ባልና ሚስቶች ወደ ሐዋርያት እየቀረቡ የተወያዩት ምክር ግን ይጠቅማል ወይስ አይጠቅምም የሚለውን ከመፈተሽ፣ በማስተዋል ከመመካከል ይልቅ በስጋ ፈቃድ፣ በስጋዊ ፍላጎት ወደ መንፈሳዊ ሕይወት እየመጡ ስጋዊ ነገራቸው ያለቀቃቸው ሆነው ከሀብታቸው ከፍለው ደብቀው ያለን ሁሉ ይሄ ነው በማለት ወደ ሐዋርያት ይዘው የቀረቡ ናቸው። ታሪኩን ቤታችሁ ገብታችሁ አንብቡት። ሐናንያ ማለት የስሙ ትርጉም በግዕ ደመና ማለት ነው። ሰጲራ ማለት ደግሞ የስሟ ትርጉም ሽቱ ማለት ነው። እንደ ስማቸው ሊሆኑ አልቻሉም። በጎ መዓዛ ልታመጣ ሲገባት፣ እርሱም በየዋህነት በቅንነት ራሱን የእግዚአብሔር ማድረግ ሲገባው በስጋ ፈቃድ ተይዘው እግዚአብሔር መንፈስ ቅዱስን ለመዋሸት የተጉ ሰዎች ናቸው። ሁሉን የሚያውቅ፣ ሁሉን የሚመረምር አምላክን በመዋሸት ከእርሱ በረከት ለማግኘት የቀረቡ ማለት ነው። እንግዲህ እኔ የዓለም ብርሃን ነኝ ያለውን መንፈስ ቅዱስን አላዋቂ ታደርገው ዘንድ አንተ ማነህ ይለዋል ቅዱስ ጴጥሮስ ሐናንያ። ከብትህን ሰውነትህን አስገዛለታለሁ ያልኸው መንፈስ ቅዱስን ትክደው ዘንድ ለምን ተጋህ? አንድም ወአናቅጸ ሲኦልኒ ኢይኄይልዋ ያለውን መንፈስ ቅዱስ ቤተ ክርስቲያን የሲኦል ደጆች አይችሏትም፣ አያናውጿትም ብሎ ቃል ኪዳን የሰጣት መንፈስ ቅዱስን ትዋሸው ዘንድ ለምን ተጋህ ይለዋል። ቀድሞ የመጣው ባልየው ስለነበረ ማለት ነው። ሁሉን ሸጠን ያቀረብነው ይሄ ነው በማለት ነበረ ወደ ቅዱስ ጴጥሮስ የመጣው። ከቦታ ዋጋ ከፍለህ ታስቀር ዘንድ ሳትሸጠው ያንተ አልነበረምን? ብትሸጠውስ ወደህ ሸጠኸዋል፣ ስለምን ይለዋል። እንዲህ ያለ ስራ ትሰራ ዘንድ በልቦናህ ለምን አሰብህ? ቅዱስ ጴጥሮስ አንደበታዊ ንግግሩን አይደለም እየፈተሸ ያለው፣ በውስጡ ያለውን ነገር። ሰው ከውስጡ ሲጠራ ነው ውጩም ቀና የሚሆነው። ብዙ ጊዜ አንደበታችን መልካም ሆኖ ውስጣችን መልካም ካልሆነ በእግዚአብሔር ዘንድ ዋጋ የሌለው ነው። በቤተ እግዚአብሔር ስንመላለስ ሁልጊዜም ልናጸዳው ልናስተካክል የሚገባ ማንነት የውስጥ ማንነታችን፣ መመላለሳችን ለዋጋ እንዲሆን፣ መምጣት መግባት መውጣታችን ለፍሬ እንዲሆን፣ በእግዚአብሔር ዘንድ ዋጋ የምናገኝበት፣ ከሰው አይደለም፣ ምድራዊ አይደለ ሰማያዊ፣ ጊዜያዊ አይደለ ዘለዓለማዊ፣ ስጋዊ አይደለ መንፈሳዊ በረከትን ከእግዚአብሔር ለማግኘት ሰው የውስጥ ማንነቱን አስተካክሎ ለእግዚአብሔር ማቅረብ አለበት። ሐናንያና ሰጲራ ይህን አላደረጉም። ውጫዊ ማንነታቸውን የእግዚአብሔር አድርገው በውስጣቸው ግን እግዚአብሔር ለማታለል የሚተጉ፣ ለአገልግሎት የተመረጠ ልብስ ለብሰን ስናገለግል መልካም የሆነ በውስጣችን ግን እግዚአብሔር የሚጸየፈው ማንነት ካለ ከንቱ ነው የሚሆነው። በውጭ ሰዎች ሳይሆን በለበስነው የአገልግሎት ልብስ፣ በምንመታው ከበሮ፣ በምንዘምረው ዝማሬ፣ በምንወጣው መግባት አገልግሎታችን መልካም መስለን እየታየን ከእግዚአብሔር የሆነው ዋጋ ግን ለማግኘት የሚበቃ ማንነት ከሌለን ከንቱ ድካም ነው የሚሆነው።
የሰንበት አገልጋዮች ነን። ትልቅ ኃላፊነት የተሰጠን እንደ ሐናንያ ሰጲራ ውጫዊ ማንነት አስመሳይነትን ይዘን መቅረብ ሳይሆን በውስጥ እግዚአብሔር የሚያየውን ማንነት ይዞ መቅረብ ያስፈልጋል። እርሱን እንዲህ ካለው በኋላ ቅዱስ ጴጥሮስ ገሰጸው። መንፈስ ቅዱስን ሊያታልል ሞክሯልና ምድር ተከፍታ እንድትውጠው፣ አዎ በውሸት ቀርቧልና ሞቱ የከፋ እንዲሆን ተፈረደበት። ይህ ከሆነ በኋላ ደግሞ ባለቤቱ መጣች። ተራ በተራ በተነጋገሩት መሰረት ነው የመጡት። እርሷም ቀርባ ተናገረች። አዎ የሸጥነው ይህን ያህል ነው አለች። ባልሽ በውጭ አለ አላት። አዎ በውጭ አለ። ወደ ህብረቱ መግባት አልቻለም። ወደ ቤተክርስቲያን አንድነት መሰባሰብ አልቻለም። ቤተክርስቲያን ስንል ህንፃውን ብቻ አይደለም፣ የክርስቲያኖች ህብረት አንድነት ቤተክርስቲያን ይባላል። ቤተክርስቲያን ሊሆኑ ነበር የመጡት። ቤተክርስቲያን ለመሆን ግን ሲመጡ እግዚአብሔር የሚያርፍበት ልቦናቸው የእግዚአብሔር አድርገው አዘጋጅተው አልመጡም። ስለዚህ ከአንድነቷ እንዲወጡ በአፋ እንዲወድቁ ነው የተደረጉት። እርሷም በበሩ ደጃፍ ወድቃ አሟሟታቸው የከፋ ሆነ። ታሪኩን ገብታችሁ አንብቡት። የሐዋርያት ሥራ ምዕራፍ 5 ቁጥር 1 እስከ 11 ድረስ ነው። ሰው ወደ ቤተ ክርስቲያን አንድነት ሲመጣ ራሱን ቤተ ክርስቲያን ለማድረግ ሲተጋ ከምንም በላይ ቅድሚያ ውስጡን የእግዚአብሔር ማድረግ ይገባዋል። ልቦናውን የእግዚአብሔር ማድረግ ይገባዋል። ቅዱስ ጴጥሮስ የጠየቀው ይህንን ነው። የተናገረው አንደበቱ ከልብ የሆነ ነገር ነው። በልቡ የተቀመጠው ሰይጣን ነው ክፉ ያሳሰበው፣ ክፉ እንዲናገር ያደረገው፣ ክፉ እንዲወስን ያደረገው። ስለዚህም ትክክለኛውን መፍትሄ ለማግኘት ለምን ሰይጣን በልቦና አደረ? ለምን ሞላ? ስለምን ሞላ? እያለ ቅዱስ ጴጥሮስ ጠይቆታል። ልብ ምንድን ነው? በስፋት ስለ ልብ እናያለን። እስኪ ደስታ ተክለወልድ መዝገበ ቃላት ላይ ልብን ሲተረጉመው ከውስጥ አካላት አንዱ የደም መመላለሻ የሐሳብ መፍለቂያ ይላል። የሐሳብ መፍለቂያ ነው። የደም መመላለሻ ነው። የህይወት መሰረት ነው ማለት ነው።
ሰው በህይወት አለ ተብሎ የሚታሰበው ልቡ ደም ሲረጭ እንቅስቃሴ ሲያደርግ ነው። ይህ ከቆመ ህይወት ቆማለች ይባላል። ስለዚህ ነው የሐሳብ መፍለቂያ የደም መመላለሻ በማለት የተረጎሙት ማለት ነው። ልብ ማለት እውቀት ማስተዋል ማለት ነው። መዝሙረ ዳዊት መዝሙር 31 ቁጥር 9 ላይ መዝሙረ ዳዊት መዝሙር 31 ቁጥር 9 ላይ ኢትኩኑ ከመ ፈረስ ወበቅል እለ አልቦሙ ልብ ይላል። ልብ እንደሌላቸው ማስተዋል እውቀት እንደሌላቸው እንደ ፈረስ እንደ በቅሎ አትሁኑ ይላል ቅዱስ ዳዊት። ስለዚህ ልብ ማለት ማስተዋል እውቀት ነው። እውቀት ሰውን ወደ ህይወት የሚመራ ወይም ወደ ሞት የሚመራ። እንግዲህ እውቀት ሁለት አይነት ነው። ወደ ሞት የሚወስድ እውቀት አለ፣ ወደ ህይወት የሚያደርስ እውቀት አለ። ወደ እግዚአብሔር የሚያቀርብ እውቀት አለ፣ ከእግዚአብሔር የሚያርቅም እውቀት አለ። ስለዚህ ልብን እንደሰሩት ነው የሚሆነው ማለት ነው። እንደ ባለቤቱ እንዳዘጋጀው ነው የሚሆነው። ወደ እግዚአብሔር እንዲያቀርበው የተጋ፣ በቃለ እግዚአብሔር ልቦናውን ያነጸ፣ በጸሎት የተጋ፣ ከእግዚአብሔር ጋር የኖረ ልቡ ወደ እግዚአብሔር ያቀርበዋል። የእግዚአብሔር ዙፋን ይሆናል፣ ወደ ህይወት ያደርሰዋል። በአንጻሩ ደግሞ ከዚህ የራቀ ከጸሎት ከንስሐ ከስጋው ደግሞ ከቃለ እግዚአብሔር የራቀ ልብ ደግሞ እግዚአብሔር እንዳያውቅ ይሆናል። ከእውቀት እግዚአብሔርን ከማወቅ የራቀ ልብ ይሆናል ማለት ነው። ልብ ማለት እግዚአብሔር የሚመለከተው የሰው ማንነት ወይም የሰው ምንነት መለኪያ ነው። መጀመሪያ እግዚአብሔር የሰውን ነገር ሲመለከት ልብን ነው የሚያየው፣ ውስጥን ነው የሚመለከተው። ከውጫዊ ነገር ይልቅ እግዚአብሔር ውስጥን ይመለከታል። በዚህ በአንደኛ ሳሙኤል ምዕራፍ 16 ቁጥር 7 ላይ ስናነብ አንደኛ ሳሙኤል ምዕራፍ 16 ቁጥር 7 ላይ ሰው እንዲያይ እግዚአብሔር አያይምና እግዚአብሔር ግን ልብን ያያል። ለነቢየ እግዚአብሔር ሳሙኤል ነው እግዚአብሔር እንደዚህ የሚለው። ከእሴይ ልጆች መካከል ለእስራኤል ንጉሥ እንዲሾምለት ሲልከው እሴይም ሳሙኤልም በደም ግባታቸው በሰውነት አቋማቸው ንጉሥ ሊሆኑ ይችላሉ ብሎ ያሰቧቸውን የንግስናውን ቅባት ለመቀባት ተዘጋጅተው ነበር። እግዚአብሔር ግን አልመረጣቸው። ሰው እንዲያይ እግዚአብሔር አያይምና ሰው ውጫዊ ነገርን ይመለከታል፣ እግዚአብሔር ደግሞ ውሳጣዊ ማንነትን ይመለከታል። ስለዚህ ለሳሙኤል የመለሰለት ይህንን ነው። እግዚአብሔር ግን ልብን ያያል። ልብን በልቦናቸው እግዚአብሔር የናቃቸው ነበሩ። እግዚአብሔር የመረጣቸው አይደሉም። ውጫዊ ነገራቸው በሰው እይታ መልካም የሚመስሉ በእግዚአብሔር እይታ ግን የተናቁ ነበሩ። እኛስ ባለን ሕይወት በቤተ እግዚአብሔር ስንመላለስ በየትኛው ነው ሞገስ? በእግዚአብሔር ነው ሞገስ ያለን ወይስ በሰዎች ዘንድ? እግዚአብሔር የሚያየው ማንነት ላይ ነው የምንተጋው ወይንስ ሰዎች ለሚያዩት ማንነት? ኦሪት ዘፍጥረት ምዕራፍ 6 ቁጥር 5 ላይ እንዲህ ይላል። ኦሪት ዘፍጥረት ምዕራፍ 6 ቁጥር 5 ላይ እግዚአብሔርን የሰውን ክፋት በምድር ላይ እንደበዛ የልቡ ሐሳብም ምኞቱም ሁልጊዜ ፈጽሞ ክፉ እንደሆነ አየ ይላል። በኖህ ዘመን የሆነ ይሄንን እግዚአብሔር የተመለከተው የልቡ ሐሳብ ምኞትም ሁልጊዜም ፈጽሞ ክፉ እንደሆነ ተመለከተ። የንፍር ውሃ ከሰማይ ከምድር ፈልቆ ፈሶ ሰው እንዲጠፋ የሆነበት የልብ ክፋት ነው። የልቡናው ምኞት በእግዚአብሔር ዘንድ የማይወደድ የተናቀ ስለነበረ ማለት ነው። በዚህ በኦሪት ዘፍጥረት ምዕራፍ 8 ቁጥር 21 አንብቡት። ስለዚህ ልብ ማለት እግዚአብሔር የሚያየው የሰው ማንነት መለኪያ፣ የማንነታችን በእግዚአብሔር ፊት ማለት ነው። በአገልግሎታችን በመውጣት መግባታችን እግዚአብሔር የሚያየው ማንነታችን ሚዛን በእግዚአብሔር ዘንድ የሚታይ መለኪያ ማለት ነው። ልብ የእውነተኛ ጸሎት ማከናወኛ ነው። የእውነተኛ ጸሎት ማከናወኛ አንደበት አይደለም። የእውነተኛ ጸሎት ማከናወኛ ልብ ነው። እግዚአብሔር የሚያየው የሚሰማው የልብ ጸሎት ነው። ከልብ የሆነን ጸሎት እግዚአብሔር ይሰማል። እዚህ በአንደኛ ሳሙኤል ምዕራፍ 1 ቁጥር 12 ላይ፣ አንደኛ ሳሙኤል ምዕራፍ 1 ቁጥር 12 ላይ ስለ ሐና ጸሎት ይናገራል። ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ይላል ሐና በልቧ ትናገር ነበረ፣ ድምጿም ሳይሰማ ከንፈሯን ታንቀሳቀስ ነበረ። በልቧ ትናገር ነበረ። እግዚአብሔር የሚሰማው ጸሎት ማለት ነው። ድምጿ ሳይሰማ ለሰው አይሰማ፣ እግዚአብሔር ግን ይሰማዋል። ውስተ ሰማይ የሚደርስ ጸሎት ከሰማያ ሰማያት ደርሶ በእግዚአብሔር ዙፋን ፊት የሚቀርብ የሚሰማ ጸሎት የልብ ጸሎት ነው። እዚሁ ላይ አሁንም አንደኛ ሳሙኤል ምዕራፍ 2 ቁጥር 1 ላይ ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና። ልቤ በእግዚአብሔር ጸና። በእግዚአብሔር የጸና ልብ የሚያደርሰው ጸሎት ቅድመ እግዚአብሔር የሚደርስ ነው። እግዚአብሔር የሚሰማው መልስ ያለው ጸሎት፣ የእውነተኛ ጸሎት ማከናወኛ ነው። አልሰማ ከተባለ ጸሎታችን ለምነን መልስ ያላገኝንባቸው ጉዳዮች ካሉ ራሳችንን እንፈትሽ፣ ልባችንን እንፈትሽ። ማን ነው በልባችን ያደረው? ሐናንያ ሆይ ለምን ሰይጣን በልብህ ሞላ ብሎ እንደጠየቁ ቅዱስ ጴጥሮስ የሌላው ዙፋን አድርገኑ ከሆነ መፈተሽ ያስፈልጋል። እንደ ሐና ቅድመ እግዚአብሔር የሚደርስ እንዲሆን ጸሎታችን ታላቁን ነቢይ ሳሙኤልን ያገኘችው በዚህ ጸሎት ነው። ሳሙኤልም ይላል አንደኛ ሳሙኤል ምዕራፍ 7 ቁጥር 3 ላይም ይላል። አንደኛ ሳሙኤል ምዕራፍ 7 ላይ ሳሙኤልም የእስራኤልን ቤት ሁሉ በሙሉ ልባችሁ ወደ እግዚአብሔር ከተመለሳችሁ ይላል። በሙሉ ልባችሁ ወደ እግዚአብሔር ከተመለሳችሁ እንግዶችን አማልክትን አስታሮትን ከመካከላችሁ አርቁ፣ ልባችሁንም ወደ እግዚአብሔር አቅኑ፣ እርሱንም ብቻ አምልኩ፣ ከፍልስጤማውያን እጅ ያድናችኋል ብሎ ተናገራቸው። እርሱን ብቻ አምልኩ፣ ልባችሁን ወደ እግዚአብሔር መልሱ። ዛሬ ለአገልጋይ የሚያስፈልገው ነገር ነው። ከምንም በላይ አገልግሎታችን ቅድመ እግዚአብሔር ደርሶ በነፍስ በስጋ የምንከብርበት ለሀገር ለወገን የሚሆን በረከት የምናገኝበት እንዲሆን ዝማሪያችን፣ ቅዳሴያችን፣ ቃሉን መናገር መስማታችን፣ ማሌታችን፣ ሰዓታት መቆማችን፣ ጸሎታችን ቅድመ እግዚአብሔር ደርሶ ዋጋ እንዲያገኝ ከልባችን መመለስ ያስፈልጋል። ከልብ መመለስ ያስፈልጋል። አንተም ልጄ ሰለሞን ሆይ ይላል ቅዱስ ዳዊት ደግሞ፣ አንተም ልጄ ሰለሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስን ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ፣ በፍጹም ልብና በነፍስህ ፈቃድም አምልከው፣ ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል። ለምኑ ይሰጣችኋል፣ ደጅ ምቱ ይከፈትላችኋል፣ እሹ ታገኛላችሁ። በማቴዎስ ወንጌል ምዕራፍ 7 ላይ ጌታ የሰጠው ቃል ኪዳን የሚፈጸመው በዚህ ነው። አንደኛ ዜና መዋዕል ምዕራፍ 28 ቁጥር 9 ላይ ነው ቅዱስ ዳዊት ለሰለሞን ያለው። አንደኛ ዜና መዋዕል ምዕራፍ 28 ቁጥር 9 ላይ በፍጹም ልብና በፍጹም ፈቃድህ አምልከው፣ ብትፈልገው ታገኘዋለህ። እግዚአብሔርን ስናመልክ፣ እግዚአብሔርን ስናገለግል፣ ቤተ እግዚአብሔር ስንመላለስ በፍጹም ልብ መሆን አለበት። ልቦናችን ተከፍሎ መሆን የለበትም። በስጋ ፈቃድ፣ በዝሙት፣ በርኩሰት፣ በመዳራት፣ በክፋት፣ በሐሜት በተሞላ እግዚአብሔር በማይደሰትባቸው ነገሮች በተያዘ ማንነት እግዚአብሔርን ማገልገል አይቻልም። አዎ አገልግሎቱ አይቆምም። እኛ ግን ከአገልግሎቱ እንቀንሳለን። አገልግሎቱ አይቆምም። በአገልግሎቱ ከምናገኘው በረከት ግን እንራቆታለን። የይሁዳ መውደቅ የክርስትናን አገልግሎት አላቆመውም። የዴማስ በዓለም መቅረት የክርስትናን አገልግሎት አላቆመውም። የኛ መንጠባጠብ እኛን ያስቀረናል። አገልግሎቱን የጸና ነው። በጸናው አገልግሎት ውስጥ ጸንተን ከእግዚአብሔር የሆነውን ሰማያዊ በረከት ለማግኘት በፍጹም ልብ ወደ እግዚአብሔር መቅረብ ያስፈልጋል። ትንሽ ሰከንድ ስለ ራሳችን እስኪ እናስብ። ስንት ዓመት ሆነን ቤተክርስቲያን አገልግሎት በሰንበት ትምህርት ቤት በተሰጠን ኃላፊነት ምን ያህል ጊዜ ሆነን? እንዴት ነው ያለን ሐሳብ፣ ያለን ፍላጎት፣ ያለን ተነሳሽነት? በተከፈለ ልብ እንደ ሐናንያና ሰጲራ ድንገት ብለን ያስቀረነው ነገር አለ? ድንገት እዚህ ባይመቸኝ፣ ድንገት እዚህ ባይሳካልኝ፣ ድንገት እዚህ ባልጸና ብለን የከፈልነው ነገር ካለ ወደ እግዚአብሔር ቤት ሲመጡ ፍጹም ሆኖ መምጣት ያስፈልጋል። ፍጹም ልቦና ለእግዚአብሔር መስጠት። የጎደለውን ይሞላል፣ የጠመመውን ያቀናል፣ ያልተስተካከለውን ያስተካክላል። እግዚአብሔር በፍጹም ልብ ከመጣን አለማመናችንን ይረዳዋል። እግዚአብሔር የጎደለንን ይሞላል፣ የታመመ ማንነታችንን ያክማል። እግዚአብሔር በፍጹም ልብ ከመጣን ከድካማችን ያበረታናል፣ ከውድቀታችን ያነሳናል። በፍጹም ልብ ከመጣን በስጋዊም በመንፈሳዊ ማንነት ሁለት እግር አለኝ በማለት ሁለት ዛፍ ላይ ለመንጠልጠል በመሞከር ግን አወዳደቅን የከፋ ያደርገዋል። እግዚአብሔር ከዚህ ጠብቀን ሁላችን። ስለዚህ ልብ የእውነተኛ ጸሎት ማከናወኛ ነውና ሊጠበቅ የሚገባው ነው። ሌላው ልብ በቃለ እግዚአብሔር በጸሎት ሊጠበቅ የሚገባው ነው። ልብ በቃለ እግዚአብሔር በጸሎት ምሳሌ 2 ቁጥር 2 ላይ፣ ምሳሌ 2 ቁጥር 2 ላይ ልጄ ሆይ ቃሌን ብትቀበል ትእዛዜንም በአንተ ዘንድ ሸሽገህ ብትይዛት ጆሮህ ጥበብን እንዲያዳምጥ ታደርጋለህ፣ ልብህንም ወደ ማስተዋል ታዘነብለዋለህ። ልቦናችን ከሰይጣን ማደሪያነት ተጠብቆ የእግዚአብሔር ማደሪያ እንዲሆን በጸሎት በቃለ እግዚአብሔር ሊጠበቅ ይገባዋል። ቃለ እግዚአብሔር ምግቡ፣ ጸሎት የዘወትር ተግባሩ የሆነ ሰው በዛ ውስጥ ለማደር አይመቸውም። ሰይጣን የእግዚአብሔር ማደሪያ ነው የሚሆነው። ምሳሌ 4 ቁጥር 23 ላይ፣ ምሳሌ 4 ቁጥር 23 ላይ አጥብቀህ ልብህን ጠብቅ የሕይወት መውጫ ከእርሱ ነውና ይላል። የሕይወት መውጫ ነው። የሕይወት መውጫ አጥብቀህ አጥብቀህ ልብህን ጠብቅ። ያልተጠበቀ ልብ ለፈቃደ ሥጋ ለኃጢአት የተንበረከከ ነው። ያልተጠበቀ ልብ በእግዚአብሔር ቤት እየኖሩ በአገልግሎት እየተሰማሩ ልቡናን ካልጠበቁ ለውድቀት ይዳረጋል። ብዙ ወንድሞች እህቶች በሰንበት ትምህርት ቤት የበለጠ ደግሞ ሁለት ተቃራኒ ጾታ የሚያገለግልበት፣ ሁለት ወጣት በእሳትነት እድሜ ያለ የሚያገለግልበት፣ ብዙዎች ከአገልግሎት እንቅፋት በአገልግሎት ውስጥ ሲኖር በእንቅፋት ወድቀው የቀሩት በዝሙት፣ በመዳራት፣ በሴሰኝነት እንዲህ ያሉ ፈተናዎች ሲመጡ በእውነት አገልግሎታችን የጸና እንዲሆን ልቡን በቃለ እግዚአብሔር መጠበቅ ያስፈልጋል።
በጸሎት መጠበቅ ያስፈልጋል፣ መትጋት ያስፈልጋል። ያ ካልሆነ እንደ ሐናንያና ሰጲራ ወደ እግዚአብሔር ቤት ወደ ቤተ ክርስቲያን ህብረት ለመደመር እየተጉ ለዛ የማይስማማ ማንነት የያዙ ወደ ውጭ አውጣቸው ይባላል። እግዚአብሔር ከዚህ ይጠብቀን። ስለዚህ ያልተጠበቀ ልብ ለፈቃደ ሥጋ የተንበረከከ ልብ ነው። ለኃጢአት የተንበረከከ ልብ ነው። ለሰይጣን የተከፈተ ልብ ነው። ሐናንያ ልቡን ለሰይጣን ማደሪያነት አሳልፎ እንደሰጠ ያልተጠበቀ ልብም ሁልጊዜ እንደዚህ ነው የሚሆነው። ስለዚህ ቅዱስ ጴጥሮስ ሰይጣን በልብ ስለምን ሞላ እንዳለው በእኛም ልቦና ውስጥ ሰይጣን ሞልቶ ከክብር እንዳያዋርደን ከጸጋ እግዚአብሔር እንዳያራቁተን መጠንቀቅ ያስፈልጋል ማለት ነው። ያልተጠበቀ ልብ ሁልጊዜ ክፋትን ያስባል። ያልተጠበቀ ልብ ሁልጊዜ የመጥፎ ተግባር ተባባሪ ይሆናል። ምሳሌ 6 ቁጥር 14 ላይ ምሳሌ 6 ቁጥር 14 ላይ ጠማማነት በልቡ አለ፣ ሁልጊዜም ክፋትን ያስባል፣ ጠብንም ይዘራል። ሰው በልቡ ያደረው ጠማማነት ከሆነ ክፋትን ነው የሚያስበው፣ ጠብን ነው የሚዘራው። በጎ ነገርን ማሰብ፣ በጎ ነገርን መስራት ይቸገራል። አገልግሎት ደግሞ ይሄን ይፈልጋል። ሁለት ሶስት ሆኖ ከአንድ በላይ ሆኖ ሰው ሲያገለግል መስማማት፣ መግባባት፣ መከባበር፣ መደማመጥ፣ በየዋህነት በቅንነት በማስተዋል መጓዝን ይፈልጋል። ሰይጣን በልቡ ካደረ ግን ከቃል እግዚአብሔር የራቀ ከጸሎት የራቀ ልብ ያለው ሰው ግን ያንን ማሰብ አይችልም። በክፋት የተሞላ ይሆናል። አሁንም እዚሁ ምሳሌ 17 ቁጥር 20 ላይ ምሳሌ 17 ቁጥር 20 ላይ ጠማማ ልብ ያለው መልካምን አያገኝም ይላል። ጠማማ ልብ ያለው መልካምን አያገኝም። ከውስጥ ከሰው ልብ የሚወጣ ክፉ ሐሳብ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸው። ይህ ክፉ ሁሉ ከውስጥ ይወጣል፣ ሰውንም ያረክሰዋል። ማርቆስ ምዕራፍ 7 ቁጥር 21 ላይ የማርቆስ ወንጌል ምዕራፍ 7 ቁጥር 21 ላይ እዚህ ጋር እንግዲህ እጅን ሳይታጠቡ ስለመብላት በቀረበው ክስ ጌታ ያስተማረው ትምህርት አሁን ያነበብነው ማለት ነው። ሰውን የሚያረክሰው ከውስጥ የሆነው ክፋቱ ነው፣ ምኞቱ ነው። ክፉን የሚመኝ ክፉን የሚያስብ የክፉ ተባባሪ የሆነ ከእግዚአብሔር በረከት የሚያርቀው ይሄ ነው በማለት ጌታ በዘመኑ ተነስቶ የነበሩትን ፈሪሳውያን አስተምሯቸዋል። ስለዚህ ልቦናችንን መጠበቅ ያስፈልገናል። በአገልጋዮች ሁልጊዜ ልንጠነቀቅለት የሚገባው ይሄ ነው። ልቦናችንን ስንጠብቅ አንደበታችን የተጠበቀ ይሆናል። ልቦናችንን ስንጠብቅ ተግባራችን የተጠበቀ ይሆናል። የሐሳብ መፍለቂያ ነው። የምኞት መገኛ ነው። በጎውን ለመመኘት፣ በጎውን ለማሰብ፣ በጎውን ለመናገር የሚረዳን የተጠበቀ ልብ ሲኖረን፣ ያልተጠበቀ ልብ እንደ አስቆሮቱ ይሁዳ በሐዋርያት መካከል ሆኖ የገንዘብ ፍቅር ይጥለዋል። ያልተጠበቀ በሐዋርያት መካከል ነው ያለው፣ ከእነርሱ ጋር ነው የሚመላለሰው። ክፋትን ጠልቶ ንስሐ ለመግባት የመጣ ነው። ነገር ግን አሁንም ከሐዋርያት ጋርም ተደምሮ ሐዋርያ ተብሎ ማዕረግ ተሰጥቶትም ልቦናውን ግን መጠበቅ አልቻለም። የገንዘብ ፍቅር ጌታውን አሳልፎ እንዲሰጥ አድርጎታል። በእኛ ልብ ውስጥ ማን ያደረው? ማን የሞላው? ምንድን ያለ? ቆም ብለን እንፈትሽ። ሁልጊዜም ቃለ እግዚአብሔርን ስንሰማ ስንናገር ቃለ እግዚአብሔር ልዩ የሚያደርገው ተናጋሪውንም ሰሚውንም በማስተዋል ከሆኑ ይገስጻል፣ ያስተምራል፣ ይመክራል፣ የጎደለውን ይሞላል፣ የጠመመውን ያቀናል። እንፈትሽበት። በዚህ ቃል በእኛ ልብ ውስጥ ያደረው ማን ነው? ለአገልግሎት ስንመጣ ምን ፈልገን መጣን? ምንድነው ዓላማችን? የት ድረስ ለማገልገል ነው? የት ድረስ ለመዝለቅ ነው ፍላጎታችን? በተከፈለ ልብ ነው ወይስ በፍጹም ልባችን መተናል? የክፋት ሁሉ አባት የሆነው የሰይጣን ማደሪያ የሆነ ልብን ይዞ እግዚአብሔር ማገልገል አይቻልም። ፈቃድ እግዚአብሔር መፈጸም አይቻልም። የተጠራነው በፈቃዱ እንድንመላለስ ነው። በእግዚአብሔር ፈቃድ እንድንመላለስ የእግዚአብሔር ፈቃድ መፈጸሚያዎች እንድንሆን ለዓለም ብርሃን ልንሆን ጨው ልንሆን፣ ዓለምን ልናጣፍጥ፣ ተስፋ ለቆረጠው ትውልድ ተስፋ ልንሰጠው፣ እግዚአብሔርን የማያውቀውን ትውልድ እግዚአብሔርን ልናሳውቀው፣ ለሚቅበዘበዘው መረጋጋትን ልንሰጠው፣ ጨለማ ለበዛበት ብርሃን ልንሆነው፣ ሰላም ልንሰጠው የተጠራ ነው። የተሾምነው ለዚህ ነው። የሰንበት ቤት አገልግሎት እንደቀላል ልንመለከተው አይገባም። ትልቅ ኃላፊነት ነው። በእኛ እድሜ ያለ፣ በመቅበዝበዝ ያለ፣ በወጣትነት እድሜ ያለውን ሁሉ ልንሰበስብ፣ ልናጸና፣ ቅድስናን፣ ንጽህናን፣ መታመንን፣ ለእግዚአብሔር ራስን ማስገዛትን ኖረን እንዲኖረው ምልክት ልንሆን፣ ምሳሌ ልንሆን፣ አብነት ልንሆን ለዚህ ተጠርተናል። በልባችን ምንድን ያደረው? ለዚህ የሚያተጋ ወይንስ ከዚህ ትጋት የሚያዘገይ ማን ነው? በልባችን ያደረው ለዚህ የሚያነቃ ወይንስ እንቅልፍን የሚያበዛ? ስጋውን በልተን ደሙን ጠጥተን ሌሎችም በዚህ ሕይወት እንዲኖሩ ምሳሌ ልንሆን፣ የመላእክትን ዝማሬ ዘምረን ሰዎችን ከመላእክት ኅብረት ልንደምር፣ እኛ ሳንደምር ታዲያ እንዴት መደመር እንችላለን? ሰማያዊ ምስጋናን አመስግነን ሰዎችን ወደ ሰማያዊ ምስጋና ልናቀርብ ለዚህ ተጠርተናል። ማን ነው በእኛ ልብ ውስጥ ያደረው? እግዚአብሔር የሚፈልገው ልቦናችን በእውነት እየተዘጋጀ ነው ለእርሱ ወይንስ በሌላ ነገር ተሞልቶ ነው እያገለገልን ያለ ነው? ጣዕም ካጣ አገልግሎታችን፣ እያገለገልን ያለው አገልግሎት እኛን ለበለጠው ክብር ካላነቃን፣ ከክብር ወደ ክብር ካላሸጋገረን የጎደለ ነገር አለ ማለት ነው። እየተግባባን ነው? እየተግባባን ነው? ልቦናችን ፈቃድ እግዚአብሔርን ለመፈጸም እንዲያተጋን የእግዚአብሔር ዙፋን እንዲሆን ልናዘጋጅለት ይገባል። ሰይጣን የሞላበት ልብ ሰውን በሃይማኖት አያጸናውም። በሃይማኖት ውስጥ ሊተገበሩ የሚገባቸውን ተግባራት እንዲተገብር አያተጋውም። ማን ነው በእኛ ልብ ውስጥ ያደረው? ስንት ዓመት ተማርን ስለ ንስሐ? መቼ ነው ንስሐ የገባነው? ስንት ዓመት ተማርን ስለ ስጋ ወደሙ? መቼ ነው ስጋ ወደሙ የተቀበልነው? ንጽህናን፣ ቅድስናን፣ ክብርን ጠብቆ ስለመኖር ከማንም በተሻለ ቃለ እግዚአብሔር ጥቅስ እናስተምራለን። ስንቶቻችን ነን ንጽህናችንን፣ ቅድስናችንን፣ ክብራችንን እግዚአብሔር የሚወደው ማንነት ጠብቀን እየኖርን ያለ ነው? ስለዚህ የጎደለ ነገር አለ ማለት ነው። በልባችን ያልነቃንበት ነገር አለ ማለት ነው በውስጣችን። ሐናንያም ሰጲራም የነ ቅዱስ ጴጥሮስን ትምህርት ሰምተው ነበር የመጡት። ከነ ቅዱስ ጴጥሮስ ኅብረት ለመደመር ነበር የተጉት፣ ግን አልሆነም። በሚገባው ስላልሰሙ። ሰይጣን በሞላበት ልብ ቅድስናን ገንዘብ ማድረግ አይቻልም። እግዚአብሔር ቸር አምላክ ነው። ጥቂቷን አገልግሎታችን አይቶ በረከቱን ያድላል። ከበረከት ከተራቆትን፣ ከቅድስና ውጭ ከሆንን የጎደለ ነገር አለ ማለት ነው። ኤፌሶን ምዕራፍ 1 ቁጥር 18 ላይ የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳኑም ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ነው ይላል። የልቦናችሁ ዓይኖች ሲበሩ፣ የልቦናችን ዓይን ካልበራ የመጠራታችን ዓላማ፣ የማገልገላችን ዓላማ፣ ወነአምን በአሐቲ ቅድስት ቤተ ክርስቲያን ብለን የምንመሰክረው ምስክርነት ምንነት አንረዳውም። ልምድ ብቻ ይሆናል፣ ከንቱ ድካም ይሆንብናል። ስለዚህ ይላል ቅዱስ ጳውሎስ ዕብራውያን ምዕራፍ 4 ቁጥር 7 ላይ ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉት ይላል። እስካሁን ከዘገየን ከዚህ በኋላ ልቦናችን እልከኛ እናድርገው። እንንቃ፣ እንነሳ። እግዚአብሔር በቸርነቱ አሁንም በቤቱ ስላኖረን። ይሄ እንደተባለ በማስተዋል በመኖር ልቦናችንን የእግዚአብሔር ዙፋን በማድረግ በንጽህና በቅድስና ለማገልገል መትጋት ይኖርብናል። ያን ጊዜ ፈተናውን እናልፈዋለን። በማወቅ ባለማወቅ ወደኛ የቀረቡትን ፈተናዎች አልፈን የቀደሙት ቅዱሳን የጸኑትን ጽናት ጸንተን እነርሱ የወረሷትን የእግዚአብሔር መንግሥት ለመውረስ አቅም እናገኛለን። ቅዱስ ጴጥሮስ እንዲህ አለ በአንደኛ መልእክቱ፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 13፣ በጎንም ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳን መከራ የምትቀበሉ ብፁዓን ናችሁ። ማስፈራራታቸውንም አትፍሩ፣ አትናውጡ፣ ዳሩ ግን ጌታን እርሱም ክርስቶስ በልባችሁ ቀድሱት ይላል። በልባችሁ አመስግኑት፣ አክብሩት፣ ከፍ ከፍ አድርጉት፣ እርሱን አኑሩት፣ የእርሱን ፈቃድ ፈጽሙ እያለ በእርሱ ፈቃድ ነው። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃውሙት፣ ከእናንተም ይሸሻል፣ ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ያዕቆብ ምዕራፍ 4 ቁጥር 8 ላይ እንደተባለ በእግዚአብሔር ቤት ውስጥ መኖራችን ልቦናችንም ሁሉ ነገራችን የእግዚአብሔር ሆኖ ለመኖር በማድረግ ወደ እግዚአብሔር ልንቀርብ ያስፈልገናል ማለት ነው። ዲያብሎስ ከኛ እንዲርቅ መጠራታችን ሐዋርያት በጸኑት ጽናት ጸንተን የእነርሱ የወረሷትን መንግስት ለመውረስ እንዲሆንልን በጾም፣ በጸሎት፣ በንስሐ፣ በቃለ እግዚአብሔር፣ በስጋ ወደሙ ሕይወታችንን ዘወትር ልንንከባከበው ያስፈልጋል። ሕይወታችንን እንንከባከበው፣ እንወደዋለን። እኛነታችንን ሕይወታችንን የምንወደው ከሆነ እንንከባከበው። ረቂቅ በሆነው እንክብካቤ በቃለ እግዚአብሔር፣ በጸሎት፣ በንስሐ፣ በስጋ ወደሙ እንንከባከበው። ከውድቀት ይጠብቀናል። በተጠራነው ጥሪ ያጸናናል። ለበለጠው ክብር ያበቃናል። ወላዲተ አምላክ ትርዳን። ይቆየን።